ረመዳን ትልቅ ወር ነው። ኢዘን ከይፈ ነስተቅቢሉህ፣ እንዴት እንቀበለው ይህን ታላቅ እንግዳ? እኛ አሁን ከቤታችን ከውጭ ሀገር አንድ ትልቅ ሰው ሲመጣብን ቤቱን እናጸዳለን፣ ምግብ ይዘጋጃል፣ በትልቅ ሁኔታ ነው የምንቀበለው። ረመዳን እንዴት እንቀበለው? ከይፈ ካነ ረሱሉ የስተቅቢሉ ረመዳን፣ ነቢዩስ እንዴት ነበር የተቀበሉት ረመዳንን? ወከይፈ ካነ ሰሓበቱ የስተቅቢሉነሁ፣ ሰሓቦችስ እንዴት ተቀበሉት? ወከይፈ ነስተቅቢልሁ ነሕኑ፣ እኛስ እንዴት እንቀበለው ይህን ታላቅ ወር? አማ ረሱል ነቢያችን ስ ሰለም ረመዳንን በትልቅ ሁኔታ ነበር የሚቀበሉት። ካነ ረሱሉላህ ስ ሰለም ከማ ረዋሁ ጠበራኒ ወአሕመድ፣ ኢማሙ አሕመድና ጠበራኒ በዘገቡት ዘገባ ላይ ኢዛ ደኸለ ረጀብ፣ ከረመዳን በፊት ያለው ሁለተኛ ወር ረጀብ፣ ሻዕባን፣ ረመዳን፣ ገና ረጀብ ሲገባ ነቢያችን ምን ይላሉ? አላሁመ ባሪክ ለና ፊ ረጀበ ወሻዕባን ወበልግና አላሁመ ረመዳን። አላህ ወይ ረጀብንና ሻዕባንን ባርክልን፣ ረመዳን ደሞ አድርሰን ይላሉ። ዓለይከ ሰላቱ ወሰላም። እንዲህ ነበር ነቢ ስ ሰለም ቢለህፈትን ወሸውቅ ነበር የሚቀበሉት። ረመዳን ሳይመጣ ለረመዳን ዱዓ ያደርጋሉ አላህ እንዲያደርሳቸው። ወአመ ሰለፍ፣ ቀደምት ሰለፎቻችን ነቢዩ ስ ሰለም የኮተኮታቸው ሰሓቦችና የእነሱ የልጅ ልጆች የድዑን አላህ ሲተተ አሽሁሪን አን ዩበልገሁም ረመዳን፣ 6 ወር አላህን ዱዓ ያደርጋሉ ረመዳንን እንዲያደርሳቸው። 6 ወር ረመዳን 6 ወር ገና ሲቀረው ዱዓ ያደርጋሉ፣ ያ አላሁመ በልግና ረመዳን አድርሰን እያሉ። ፈኢዛ በለገሁም ረመዳን፣ አላህ ረመዳን ያደረሳቸው እንደሆን ጀዱ ወጅተሀዱ ፊ ልዒባደቲ ወአኽለሱ፣ ዒባዳቸውን አጠንክረው ቁርአን ሲቀሩ ይውላሉ፣ አላህን ሲገዙት ይውላሉ። ፈኢዛ እንቀዳ ረመዳን፣ ረመዳን ሲያልቅ ጀለሱ ኸምሰተ አሽሁሪን የድዑን አላህ ወየስአሉነሁ አን የተቀበለ አንሁም ረመዳን። ከዛም ረመዳን ሲወጣ 5 ወር ይቀመጣሉ ዱዓ እያደረጉ፣ አላህ ሆይ ረመዳናችን ተቀብለህን ይሆን? እባክህ ተቀበለን። ዱዓ 5 ወር። ዑለማ ምን ያሉ? ፈሰነቱ ዕንደሁም ኩሉሁ ረመዳን፣ ከሰለፎች ዘንድ አመቱ ሁላ ረመዳን ነው። 6 ወር ከመግባቱ በፊት ዱዓ ያደርጋሉ። ከገባ በኋላ ወሯን በትክክል በዒባዳ ያሳልፋሉ። ከወጣ በኋላ 5 ወር ቁጭ ብለው አላህን ተቀበለኝ ይላሉ። በይነ እስትዕዳድ ሊስትቅባሊህ፣ 6 ወር እሱን በመቀባበል፣ ወበይነ ዐመልን ፊህ ኢዛ ወሰል፣ በደረሰም ጊዜ እሱ ላይ በመስራት፣ ወበይነ ዱዓኢን ሊላሂ ቢልቀቡል። አመቱ በዚህ ነው የሚያልቀው። አላሁ አክበር። እንዴት ነበር ሒርሳቸው? እንዴት ነበር ይህን ታላቅ እንግዳ ያስተናገዱት? አማ ነሕኑ ዓፋና አላህ፣ እኛን አላህ ይዘንልን። ሐቂቃ ረመዳን ከመግባቱ ወር በፊት ረመዳን መቼ እንደሆነ ማያውቅ ሙስሊም አለ። ጋዜጦችንም ዙሪያ የተመለከትክ እንደሆን ከወር በፊት ስለ ረመዳን የሚናገሩ አታገኝም አላህ ካዘነላቸው ውጭ። መርካቶ ሳምንት ሲቀረው እህል ለወር ለአመት ይዘጋል የተባለ ይመስል እህል ሸመታ ህዝቡ ይገባል። ቁሳቁስ ግዢ። ረመዳን በምግብ ነው የምንቀበለው? ላ ነስተቅቢልሁ ቢጣዓ፣ በዒባዳ ነበር መቀበል የሚገባን። ወጣቶች ደግሞ ሁኔታችን በጣም ያሳዝናል። ዓለም ዋንጫ የዛሬ 4 ዓመት ማን እንደምታዘጋጅ ያውቃል። 2 ዓመት ሲቀረው ምን ያህል ዓመት እንደቀረው በትክክል ጠንቅቆ ያውቃል። ስንት ስቴዲየም ያን ያች ሀገር እንዳሰራች ጠንቅቆ ያውቃል። ወር ሲቀረው ቴሌቪዥን ይገዛሉ የዓለም ዋንጫን ለመቀበል። የስራ ፍቃድ ለወር ይቀበላሉ። እንዲህ ለእግር ኳስ ይጓጓሉ ለዓለም ዋንጫ። ረመዳን ላይ ግን ትኩረት አልሰጡም። ሰለፎች ግን 6 ወር ነበር ቀድመው ዱዓ የሚያደርጉት። አማ ዓብዱ ሳልሕ፣ ጥሩ የአላህ ሳልሕ የሆነ ባሪያ የሚቀበለው ወደ አላህ በመቶበት ነፍሱን በመተሳሰብ ወልሙሓሰበቲ ወልዓዚመቲ ሳዲቀቲ አላ እግትናሚሂ ወዒማረቲ አውቃቲሂ ቢልአዕማል ሳልሕ፣ የረመዳንን ጊዜዎችን በጥሩ ኸይር ስራ በማስዋብ ለማስዋብ በቁርጥ ውሳኔ ነው የሚቀበለው ደጋግ ባሮች። እኛም በዚህ ነው ልንቀበለው የሚገባ። መጀመሪያ ረመዳን ልንቀበለው የሚገባ ነስተቅቢልሁ ቢሙሓሰበት ነፍስ፣ ነፍሳችን በመመርመር። መደት ልአያሙ ወሽሁር ወልአዕዋም፣ ወራቶች ሄዱ፣ ቀኖች ሄዱ፣ አመታቶች ተጓዙ። መደት ወንቀደት፣ ጊዜዎች አለፉ። ላኪን ዒልሙሃ ፊ ልኪታብ ላ የظሉ ረቢ ወላ የንሳ፣ ነገር ግን አላህ ጽፎታል፣ አይጠፋም። ነፍሳችን እየመረመርን ነው ረመዳን ልንቀበለው የሚገባ። ቀረአ ሐሰኑ ልበስሪ ሃዚህ ልአያ፣ ሐሰኑ ልበስሪ ታላቁ ዓሊም ይህን የአላህን አንቀጽ አነበቡና ምን አሉ? ላ ኡቅሲሙ ቢየውም ልቅያማ ወላ ኡቅሲሙ ቢነፍስ ለዋማ ያለ አላህ ይምላል።
እኔ በየውም القيامة أي أقسم بيوم القيامة በታላቁ ቀን በከባዱ ቀን እምላለሁ። ولا أقسم بالنفس اللوامة أي أقسم بالنفس اللوامة ራሷንም በምትወቅስ በሆነች ነፍስ እምላለው ሲል ይህን አያ ሲፈስሩ ምን አሉ ሐሰን አልበስሪ? وقال لا تجد مؤمنا إلا لواما لنفسه፣ አንድ ሙእሚን ነፍሱን ሁሌ ሲወቅሳት እንጂ አታገኘውም። يقول ماذا أردت بفعلتي፣ አሁን በሰራሁት ስራ ምን አስቤ ሰራው? وماذا أردت بكلامي፣ በተናገርኩት ንግግር ምን ፈልጌ ነው? ነፍሱን ሲመረምር እንጂ ሙእሚንን ዝም ብሎ አታገኝም ይላሉ። ስለዚህ እኛም ነፍሳችን የምናስብ ነው። ሶላታችን እንዴት ነው? ሰው ጋር ያለን ግንኙነት እንዴት ነው? እናት አባት እናከብራለን ወይ? አቂዳችን እንዴት ነው? ነፍሳችንን የምንመረምርበት ወር ነው። በዚህ ነው ልንቀበል የሚገባው። يقول فضيل بن عياد፣ ታላቁ ዓሊም ፉደይል ብን ዒያድ ምን ይላሉ? والله إني لأعلم من يعد كلامه من الجمعة إلى الجمعة፣ እኔ በአላህ ይሁንብኝ ከጁምዓ እስከ ጁምዓ ንግግሩን የሚቆጥሩ ሰዎችን እኔ አውቃለሁ ይላሉ። ምነው እነዛ ሰዎች አንድ እነዛ ሷሊሖች ንግግራቸውን ይቆጥሩት ነበር። ምነው ይጻፋላ ما يلفظ من قول إلا لديه رقيب عتيد። አንድ ሰው ምንም ንግግር አይናገርም ከጎኑ ተጠባባቂ የሚጽፉ መላኢኮች ቢኖሩ እንጂ ይጽፋሉ። ስለዚህ ደጋግ ሰዎች ንግግራቸውን ይቆጥሩት ነበር። ምን ያህል ንግግር ተናገሩ? በየጁምዓው ያስቡት ነበር X right እያደረጉ። قالوا أهل العلم፣ أهل العلم ዑለማዎች ምን አሉ? ربما يقصد نفسه፣ ፉደይል ብን ዒያድ ስራው ለአላህ እንድትሆንለት ደብቋት ነው እንጂ ራሱን ማለቱ ነው ይላሉ። ምነው ለኢኽላስ አላህ ብቻ እንዲያቀላችሁ ሰው አውቃለሁ ብለው ነው የሚናገሩ ደጋግ ሰዎች። ንግግራቸውን ይቆጥሩት ነበር። ለምን ተናገሩ?
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم። እንደ መግቢያ ነፍሴንና ወንድሞችና እህቶችን ላስታውስ የምፈልገው አንድ ነጥብ አለ። እንደሚታወቀው ረመዳን ሊደርስ በተቃረበ ጊዜ የተለያዩ ዝግጅቶች አሉ። ይህንን እጅጉን የሚያበዛ አለ፣ በመካከለኛ ሁኔታ የሚዘጋጅ አለ፣ እንደ ቤቱ ይለያያል። በእርግጥ ይህ ነገር ወሰኑን አይለፍ እንጂ የሚወገዝ አይደለም ዑለማ እንደሚሉት። ነገር ግን ይህንን በምናደርግ ጊዜ ሁሌም ልናስታውሰው የሚገባ ነገር አለ። ምንም እንኳን ለዱንያ ነገሮች መዘጋጀት የሚከለከል ባይሆንም ወሰኑን እስካላለፈ ድረስ ለአኺራ የሚኖረው ዝግጅት ግን የሚገባው ዝግጅት ግን የበለጠና የገዘፈ መሆን አለበት። ተዘወዱ ፈኢነ ኸይረ ዛዲ አተቅዋ፣ ተሰነቁ ስንቅን ያዙ ይላል አላህ ሱብሓነሁ ወተዓላ። ነገር ግን ከስንቆች በሙሉ የላቀው ተቅዋ ነው። ከስንቆች በሙሉ የላቀው አላህ ሱብሓነሁ ወተዓላን መፍራት ነውና። ይህንን ካልን የረመዳን ጾም መቼ ተደነገገ የሚለውን ባጭር እንመልከት። ዑለማ እንደሚሉት የረመዳን ጾም በሂጅራ አቆጣጠር ሁለተኛው ዓመት ላይ የሻዕባን ወር ላይ ተደንግጓል። ከዚህም ተነስተው ዑለማ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም 9 ዓመታትን 9 ረመዳኖችን ጾመዋል ዐለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን ይላል። እናንተ አማኞች ሆይ፣ እናንተ ያመናችሁ ህዝቦች ሆይ፣ ጾም በእናንተ ላይ ተጻፈ፣ ግድ ተደረገ፣ ከእናንተ በፊት በነበሩ ህዝቦች ላይ ግድ እንደተደረገው ሁሉ ምንም እንኳን ሁኔታው የተለያየ ቢሆንም አጿጿሙ የተለያየ ቢሆንም እንኳን ከዚህ በፊት በነበሩ ህዝቦችም ላይ ተጽፏል ጾም። ለዐለኩም ተተቁን ይላል አላህ ስብሓነሁ ወተዓላ። ከፊል ሙፈሲሮች ምን ብለዋል እዚህ ላይ? አላህ ስብሓነሁ ወተዓላን ትፈሩ ዘንድ የተቅዋ ባለቤቶች ትሆኑ ዘንድ። ስለዚህ የጾም ትልቁ ግብ ራሱ ይሄው ነው ብለው ይላሉ፣ አላህ ስብሓነሁ ወተዓላን መፍራት። በዚህ በተከበረ ወር ከምግብ ከመጠጥና ከተለያዩ ስሜቶች ራሳችንን ማቀብ ትልቁና አስፈላጊው ነጥብ ቢሆንም እንኳን ሌሎች ጾምን አያፈርስም ተብለው የሚባሉ ነገሮችንም እንደዚሁ ሐራም የሆኑ ነገሮችንም እንደዚሁ አጥብቀን ልንርቅ ይገባል።
ከዛ በኋላም ይኸው ነገር ይቀጥል ዘንድ ማለት ነው። ኢስቲቃማው ይኖር ዘንድ፣ ከጾማችን የሚፈለገው ግብ ይገኝ ዘንድ፣ አለያ መራቡና መጠማቱ ብቻውን የሚፈለገውን ነገር ላያመጣ ይችላል፣ አያመጣምም። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም የረመዳንን ጾም እንዴት ነው የምንጀምረው? ይህንን አብራርተዋል። ኢዛ ረአይቱሙል ሂላለ ፈሱሙ፣ ኢዛ ረአይቱሙል ሂላለ ፈሱሙ፣ ጨረቃን በተመለከታችሁ ጊዜ ጹሙ አሉ። መቁጠሪያዎችን ካላንደሮችን በማየት አይደለም የምንጾመው እኛ። ነቢዩ ሰለላሁ ዐለይሂ ወሰለም ሁክሙን ያንጠለጠሉት ያያያዙት ከማየት ጋር ነው። ጨረቃን ባየን ጊዜ እንጾማለን። ይሄ የመጀመሪያው ሂደት ነው። ያልታየች እንደሆነሳ ይህንን በሚመለከት ምን ብለዋል? ፈኢን ጉሚየ ዐለይኩም ፈአክሚሉ ልዓደድ፣ በእናንተ ላይ የተጋረደ እንደሆነሳ ቁጥሩን ሙሉት አሉ። ሻዕባንን 30 አድርጉት። ምክንያቱም ጋራጅ ነገሮች ሊጋረዱ ይችላሉ። ደመና፣ አቧራ መሰል ነገሮች ማለት ነው። በዚህ ጊዜ ሻዕባንን 30 እንሞላና ጾማችንን እንጀምራለን ማለት ነው። ጠይብ፣ ከዚሁ ሳንወጣ አንዳንዴ አንድ ግለሰብ ብቻ ይህንን ይመለከታል። የአንድ ግለሰብ ምስክርነት ተቀባይነት አለው ወይ እዚህ ቦታ ላይ የተባለ እንደሆነ በትክክልም ተቀባይነት አለው። ነቢዩ ሰለላሁ ዐለይሂ ወሰለም የአንድን ሰው ምስክርነት የተቀበሉበት አጋጣሚ ነበረና ለዒድ ከሆነ ግን የግድ ሁለት ምስክሮች ሊኖሩ ይገባል። የሸዋልን ጨረቃ በተመለከተ ማለት ነው። ጠይብ፣ አንድ ሰው ጨረቃን ከተመለከተ በኋላ የሱን መመልከት ያልተቀበሉና ሰዎች የአካባቢው ሰዎች ያልጾሙ እንደሆነ ይህ ሰው ጾም ይይዘዋል ወይስ አይይዘውም? በዑለማ መካከል ኺላፍ አለ። ግን ወላሁ አዕለም ጠንካራ የሚሆነው መጾም አለበት የሚለው ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሱሙ ሊሩእየቲሂ ብለዋል። ጨረቃን ባያችሁ ጊዜ ጹሙ ብለዋል። ይህ ሰው ደግሞ ጨረቃን ተመልክቷል። ስለዚህ ሌሎች ባይቀበሉትም እንኳን እሱ ሊጾም ይገባዋል ነው። ሌላው አንድ ሀገር ላይ የታየ እንደሆነ ሌሎች ሀገራቶች ሊቀበሉ ይገባቸዋል ወይስ? በዑለማ መካከል ኺላፍ አለ። እዚህ ላይ ጠንከር ያለው አቋም ኢንሻአላሁ ተዓላ መጣሊዑ አወጣጡ የፀሐይ የጨረቃ አወጣጡ አንድ አይነት ለምሳሌ ከሆነ እንደ ሳውዲያና እንደ ሀገራችን አይነት በዚህ ጊዜ አንድ ሀገር ላይ የታየ እንደሆነ ሌላው ተከትሎ ሊጾም ግድ አለበት ብለው ይላሉ። ነገር ግን መጣሊዑ አወጣጡ የተለያየ የተራራቀ እንደሆነሳ አንደኛው ሌላውን ሊከተል ግድ የለበትም ብለው ይላሉ። ለዛሬ ይሄ ይብቃን። ወላሁ ተዓላ አዕለም ወሰሊ ወሰሊም ዐላ ነቢይና ሙሐመድ።